السلام عليكم ورحمة الله تعالى وبركاته إخوتي وأخوات፣ إن شاء الله تعالى ዛሬ ሰፋ ያለንና አንድ አንገብጋቢ የሆነን ዒልም ስለምንነጋገር ንያችሁን ለአላሁ ሱብሓነሁ ወተዓላ እንድታጠሩ አስታውሳችኋለሁ ማለት ነው። እንግዲህ አላሁ ሱብሓነሁ ወተዓላ እኛን ሲፈጥረን፣ እኛን ሲያዘን፣ ያን ያዘዘንን ነገር አውቀን እንድንሰራ፣ የማናውቀውን ነገር ደግሞ እንድንጠይቅ፣ ያን ያላወቅነውን ነገር ደግሞ ከሚያውቁት ሰዎች ጠይቀን እንድንሰራ፣ እንደዚሁም ደግሞ ሰዎች ሲጠይቁን ያን የጠየቁንን ነገር የምናውቀው ከሆነ መመለስ እንዳለብን፣ የማናውቀው ከሆነ ደግሞ አናውቀውም ብለን ዝም ማለት እንዳለብን አላሁ ተዓላ ያስጠነቅቀናል። ለዛ ሁላችንም አንድን ዒልም ካወቅን ያን ያወቅነውን የሰማነውን በትክክለኝነት ሳንጨምር ሳንቀንስ ለሰዎች ማስተላለፍ አለብን። ነገር ግን ሰውየው ዒልምን በሚጠየቅበት ሰዓት የማያውቀውን ዒልም የሚሰጥ ከሆነ ይህ ሰው ምን ላይ ማዕስያ ላይ ይወድቃል ማለት ነው፣ ወንጀል ላይ ይወድቃል። ለዛም ብሎ አላሁ ሱብሓነሁ ወተዓላ በቁርአን ሲናገር ምን ይለናልኝ? ወላ ተቁፉ ማ ለይሰ ለከ ቢሂ ዒልሙ። አላሁ ተዓላ በቁርአን ምን አለን? እናንተ ሰዎች ሆይ አለን አላህ፣ የማታውቁትን የሆነን ዒልም ስትጠየቁ በዛ ነገር ላይ አናውቀውም ብላችሁ ነው ዝም ማለት ያለባችሁ፣ ምክንያቱም ነገ የውመል ቂያማ ተጠያቂ ናችሁና ይለናል። ለዛኛ የማናውቀውን ዒልም ስንጠየቅ ያንን ዒልም ምንድን ብለን አናውቀውም ብለን ነው እንጂ መመለስ ያለብን፣ አይ ይሄንንም አውቀዋለሁ ብለን መናገር የለብንም ማለት ነው። ምክንያቱም አንዳንድ ሰዎች እነሱ ከሰዎች ዘንዳ ተለቅ ያለ ደረጃ ሊኖራቸው ይችላል። ሰዎች መጥተው ስለ እስላማዊ እውቀት ሲጠይቋቸው ምን ይላሉ? አይ ይሄንማ አውቀዋለሁ ብለው በሸሪዓችን ያልተቀመጠውን ድንጋጌ ያልተሰጠለትን መልስ፣ ትክክለኛ ያልሆነ መልስ ይሰጡና ሰዎችን ወደ ወንጀል ቦታ እንዲወድቁ ያደርጋሉ። ለዛ ምን ማድረግ የለብንም ማለት ነው። እማናውቀውን ዒልም አውቀዋለሁ ብለን መመለስ የለብንም። እማናውቀው ከሆነ አናውቀውም። ምንም የሚያሳፍርም ከሰዎች ዘንዳ ታናሽ የሚያስብለን ነገር የለውም። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? አንዳንድ ዑለሞች ሲጠየቁ ምን ይላሉ? እኔ ይላሉ እማላውቀውን አላቅም ብዬ እንድመልስ ስማር ተምሬያለሁ ይላሉ። የማውቀውን ደግሞ አውቀዋለሁ ብዬ በትክክለኛ እንድመልስ ተምሬያለሁኝና ይላሉ ማለት ነው። ለዛ ሰውየው የማያውቀውን ጥያቄ እኔ አላውቀውም፣ እስኪ ከኔ በላይ ያሉትን ጠይቁ ነው ማለት ያለበት። ምክንያቱም አንድ ወቅት ላይ ነብዩ ሰለላሁ ዐለይሂ ወሰለምን ሰዎች መጡና ጠየቋቸው። ያ ረሱላላህ አሏቸው፣ አዩ ሁወ ኸይሩል መካን፣ እንደው ጥሩ የሚባለው ቦታ የትኛው ነው? መጥፎ የሚባለው ቦታስ የትኛው ነው ብለው ጠየቋቸው። አሁን አንዳንድ ጃሂል ሰዎች ቢሆኑ ጥሩ ቦታ የሚባለው ሰዎች የሚበዙበት ብለው ሊመልሱ ይችላሉ። መጥፎ የሚባል ቦታ ቢባል ሽንት ቤት ብለው ሊመልሱ ይችላሉ። ነገር ግን የአላህ መልእክተኛ ምን አሉ? ላ አድሪ አስአሉ ጅብሪል አሉ። እኔ ይህንን አላቆም፣ ሰይዱና ጅብሪልን ጠይቄ ነግራችኋለሁ አሏቸው። ከዛም ሰይዱና ጅብሪል ዓለይሂ ሰላም ነቢዩን ሰለላሁ ዐለይሂ ወሰለም ሰይዱና ጅብሪልን ሲጠይቋቸው አይ አላቆም፣ ጌታዬን ጠይቄ እነግርሃለሁ አላቸው ማለት ነው። አያችሁ፣ ሀታ ነቢዩ ሰለላሁ ዐለይሂ ወሰለም አፍዶሉል መክሉቃቲላህ የሆኑት ሲጠየቁ የማያውቁትን ነገር አላቅም ብለው መልሰዋል ማለት ነው። ከዛም በኋላ ሰይዱና ጅብሪልንም ሲጠይቋቸው ሰይዱና ጅብሪል መላኢካውም አይ እኔም ይሄንን ነገር አላቅም አሉ። ከዛም በኋላ ለነቢዩ ሰለላሁ ዐለይሂ ወሰለም እንደ ወህይ ሆኖ ወረደላቸውና መጥፎ የሚባለው ቦታ የገበያ ቦታ ነው። ምክንያቱም በዛ ቦታ ላይ ማጭበርበር፣ መስረቅ፣ ሰዎችን ማታለል፣ ግሽ ማድረግ ብዙ አይነት ስራዎች ስለሚሰራበት ማለት ነው። ጥሩ የሚባለው ቦታ ደግሞ መስጂድ ነው ብለው መለሱላቸው ማለት ነው። አያችሁ፣ አሁን ከዚህ ሐዲስ ላይ የምንማረው ምንድነው? የማናውቀውን ነገር አናቅም ብለን መመለስ እንዳለብን፣ እንኳን እኛ ደካማዎች ቀርቶ እኛ ጠንካራ የሆኑት ነብዩ ሰለላሁ ዐለይሂ ወሰለም እንኳን የማያውቁትን ነገር አላቅም ብለው መልሰዋልኝና ማለት ነው። ስለዚህ እኛ መንገዳችን የሚሆነው ምንድነው? የምናውቀውን ነገር እናውቃለን፣ የማናውቀውን ነገር ደግሞ አናቅም ብለን ልንመልስ ይገባል ማለት ነው። ይህ ነው ትክክለኛ በእስልምናችን ላይ የተቀመጠልን መንገድ ማለት ነው። ስለዚህ የዛሬው ደርሳችን ይህንን ይመስል ነበር። ለወዳጅ ዘመዶቻችሁ share አድርጉላቸው። ሰሞኑን በጣም ጠፋ ጠፋ ብያለሁ። ኢንሻአላሁ ተዓላ አላህ ሀላችንን የሁላችንን የሚያሳምርልን። በአዳዲስ ዳዓዎች ኢንሻአላሁ ተዓላ ሂማ ነሸጥ አድርገን እንመጣለን። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።